ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ለመላው የኦርቶዶክስ እምነት ተከታዮች እንኳን ለፍልሰታ ጾም መያዣ በሰላም አደረሳችሁ። እንግዲህ ፍልሰታ ትልቁም ትንሹም በሙሉ የሚጾሙት፣ በጉጉት የሚጠብቁት ጾም ነው ማለት ነው። 16 ቀን ነው የሚጾመው። እንግዲህ ያ ቡሄ ከመጣ የለም ክረምት፣ ዶሮ ከጮኸ የለም ሌሊት ይባላል። ይህ ዓመት ሊያልቅ ወራት ነው የሚቀረው ማለት ነው። ይህ ዓመት ሊያልቅ እንግዲህ አሁን ለኢትዮጵያ ክረምት ነው እንደምታዩት፣ በጣም ነው ደስ የሚለው ጉሙ፣ አየሩ፣ እንደገና ደግሞ እንደዚህ እንደምታዩት እንዳለ አረንጓዴ ነው ምድሩ ምናምን፣ በጣም ነው ደስ የሚለው። በነገራችን ላይ አሁን ላይ አረብ ሀገር ላይ በጣም ሙቀት ነው። ሙቀቱ በቃ ያለ ሙከየፍ የትም የማትንቀሳቀሱበት ቅልጥ የሚያደርግ ሙቀት ነው። ሀገራችን ደግሞ በዚህ ሰዓት በጣም ደስ የሚል ክረምት ውስጥ ነው ያሉት ማለት ነው። እና ይኸው እንዴት ደስ እንደሚል ግቢው በጣም ነው የሚያምረው። እና ውድና የተከበራችሁ በዓለም ዙሪያ ያላችሁ የቻናሌ ቤተሰቦች ሰላማችሁ ብዝት ይበል በያላችሁበት። እናንተም ሀሳባችሁ ተሳክቶ የስደት ኑሯችሁን ጨርሳችሁ፣ ስደተኞች ማለት ነው፣ በተለይ አረብ ሀገር ላይ ያላችሁ ከማዳም ቤት ወጥታችሁ የራሳችሁን ሕይወት በደስታ የምትኖርበት ጊዜ ያድርግላችሁ። የምር ይሄ ደግሞ ያው አንደኛ ፈጣሪ ነው። ከፈጣሪ ቀጥሎ ደግሞ የእኛ ጥረት ያስፈልገዋል ማለት ነው። እና አንድ ሰው ዝም ብሎ ቁጭ ብሎ ፈጣሪ ያውቃል ማለት ተገቢ አይደለም አይደለ? ስለዚህ እኛ ስንጥር ነው ፈጣሪም የሚያግዘን። እኛ ስንጠይቅ እንደሚሰጠን ሁላ የእኛን ጥረት አይቶ እግዚአብሔር ደግሞ ፈጣሪ ደግሞ ይደግፈናል ማለት ነው። ስለዚህ ምኞት ብቻ ሳይሆን ምኞት ጥሩ ነው። ምኞት ግን ምኞት ያለ ስራ ባዶ ነው ማለት ነው። እናንተ መኖር የምትፈልጉት ህይወት አለ፣ መሆን የምትፈልጉት ቦታ አለ እና ያንን ቦታ ዝም ብላችሁ ወይኔ እንደዚህ ብሆን ሳይሆን እንደዚህ መሆን ፈልጋለሁ፣ እንደዛ ለመሆን ደግሞ የራሴ ምን ምን ያስፈልገኛል ብላችሁ ጠንካራ መሆን አለባችሁ። ለምሳሌ አንድ ዶክተር ዶክተር ለመሆን ካሰበ ማንበብ፣ ማጥናት፣ ረጅም ጊዜ መውሰድ አለበት። ይሄ ግልጽ ነው አይደለ? ስለዚህ አንቺም ማዳም ቤት ሆነሽ ወደፊት የተሻለ የተረጋጋ ህይወት ደስ የሚል በሀገርሽ ላይ በሰላም የራስሽን ስራ ጀምረሽ መኖር የምትፈልጊ ከሆነ ቀላል ነው። ያንን መኖር የምትፈልጊውን ህይወት ለመኖር አሁን አንቺ የቆምሽበት ወይንም እየሰራሽበት ያለው ስራ ትልቅ እገዛ ያደርግልሻል ማለት ነው። ስለዚህ አንድ ሰው ወደፊቱን በጣም የተስተካከለና ያማረ ህይወት ለመኖር ወይንም ያማረ ወይንም የምትፈልጊው አይነት ስኬታማ ሰው ለመሆን ከፈለግሽ፣ አውቃለሁ ማዳም ቤት ጭቅጭቅ አለ፣ የስራ ብዛት አለ፣ የምግብ ማጣት አለ፣ የእረፍት የእንቅልፍ ማጣት፣ ብዙ ነገር አንዳንዴ ያልፍ ይሆን እንላለን። ማለት እውነት ይሄ ቀን ያልፍ ይሆን፣ አሁን ይሄ ነገር አልፎ እኔም ከዚህ ቤት ወጥቼ፣ አንዳንዴ ስናስበው በቃ ለሰራተኛ ብቻ ሆነን የተፈጠረ ያክል እስከሚሰማን ድረስ፣ ማለት ሌላ እድል ለኛ ያልተፈቀደ፣ በቃ እኛ የሰው አገልጋይ ብቻ ሆነን እንድንኖር የተፈረደብን አይነት ነገር እስከሚሰማን ድረስ ይሰማናል። አንዳንድ ይሄ ግልጽና ግልጽ የሆነ ነገር ነው ማለት ነው። ስለዚህ no፣ ያም ሰው ሰው ነው፣ አንቺም ሰው ነሽ። ስለዚህ ያ ሰው ወይንም ደግሞ ተሳካላቸው የምንላቸው ሰዎች ዝም ብሎ አይደለም ከመሬት ተነስቶ የተሳካላቸው፣ ለፍተው ጥረው፣ ቢያንስ ልጆቻቸው ባይለፉ ወላጆቻቸውን ካያችሁ ለፍተው ጥረው ነው ለልጆቻቸው ጥሩ ነገር ህይወት እንዲኖሩ ያደረጉት እንጂ ዝም ብለው ሲፈጠሩ ወይንም ደግሞ ያንን ነገር ዝም ብለው አላገኙትም። አልኳቸው ልጆቹ ጥሩ ላይ እንኳን ቢኖሩ ወላጆቻቸው ቢታይ በጣም ከባድ ከባድ ስራ ወይንም ብዙ challenge ኦችን ያሳለፉ ናቸው ማለት ነው እነዛ ሰዎች። ስለዚህ አንቺም አላማ ካለሽ፣ እቅድ ካለሽ፣ ቆራጥነት ካለሽ ማድረግ ፈልገሽ የሚያቅትሽ ነገር አንድም ነገር የለም በምድር ላይ ማለት ነው። ምክንያቱም አንቺ ጠንካራ ስትሆኚ፣ ጎበዝ ስትሆኚ መያዝ ያለብሽ ነገር ትይዣለሽ። ያንን ነገር ከያዝሽ ደግሞ ሁሉንም ነገር መወጣት ትችያለሽ። ስለዚህ ጠንካራ ሁኚ ማለት እኛ ህይወታችንን በእጃችን ነው ያለው ማለት ለምሳሌ እኔ የሆነ ድህነቴን ወይንም ስንፍናዬን አምኜ ከተቀበልኩኝ በቃ አምኜ ተቀብያለሁ፣ ጭንቅላቴን ካሳመንኩት። ግን no እችላለሁ ብዬ ከተነሳሁም ደግሞ ችዬ ታገኙኛላችሁ ማለት ነው። ስለዚህ ይሄ የጭንቅላት ስራ ነው። መጀመሪያ ማለት ማመን፣ መስራት እንደምንችል፣ መለወጥ እንደምንችል፣ ያሰብነውን ነገር ምንም ነገር ሳያግደን አልፈን challenge ኡን ተወጥተን ጥሩ ደረጃ መድረስ እንደምንችል ማመን አለብን። እኛ ጥሩ ነገር ብቻ እንስራ፣ ሰውን የማያስቀየም፣ ሰውን የማያስለቅስ የሆነ ሀራም ነገር አንስራ እንጂ ማለት ነው። እኛ ጥሩ ነገር ማለት በላባችን በልፋታችን የምንጥር የምንፍጨረጨር ከሆነ ፈጣሪ የሚያግዘናል። ስለዚህ ማሰብ ያለብን ቆም ብለን፣ አንዳንድ ሰዎች አሉ ኢትዮጵያም ገብተው በቃ እዚህ አትምጡ፣ እንደዚህ ሁኚ፣ እንደዚህ ሁኚ፣ ኢትዮጵያ ይሄ ያለ ይሄ የለም ምናምን እያሉ ኢትዮጵያ እንዳትገቡ የሚያደርጓቸው፣ ኢትዮጵያን በቃ የኑሮ ውድነት ብቻ እየነገሩ የሚያሳቅቋችሁ አሉ። ይሄን ያክል ይሄ ገዛን፣ አንድ ቲማቲም ይሄን ያክል ብር ገባ፣ 1 ኪሎ ሽንኩርት ይሄን ያክል ገባ እያሉ እየነገሯችሁ እናንተ አይ እዚችው ማዳም ቤት ሆኜ ብኖር ይሻለኛል ብላችሁ የምታስቡ ልጆች አላችሁ። ይሄ ግን ምክንያት አይሆንም። ለምን? ማዳም ራሱ በራሷ ሰዓት መስራት ካልቻልሽ አውጥታ ታባረርሻለች። የሆነ ነገር መፍራት የለባችሁ፣ መጋፈጥ ነው ያለባችሁ። መፍራት ስትጀምሩ ምንም አይነት ለውጥ አታገኙም ማለት ነው። Challenge ኦችን እኔ በባህሪዬ ማለት ነው challenge እወዳለሁ። የሆነ በቃ የሆነ መስዋዕትነት የሚያስከፍለኝ ወይንም ደግሞ እኔን challenge የሚያደርገኝ ነገር ውስጤ ነው። በቃ ደስ ነው የሚለኝ። ለምን እልህ ነው እንደው የሚይዘኝ ማለት ይሄን ነገር አልፈዋለሁ ወይስ አላልፈውም ብዬ ማለት ነው። ስለዚህ የሆነ challenge በህይወታችሁ ከመጣ፣ እናንተ በህይወታችሁ ውስጥ challenge ከመጣ፣ በህይወታችሁ ውስጥ መሰናክሎች ከመጡ ተማራችሁ ተስፋ እንዳትቆርጡ። ምክንያቱም ብዙ ጊዜ ታችሁ ከሆነ የሚሰራ ሰው ላይ ነው፣ ብዙ ጊዜ የሚሰራ ሰው ላይ መስራት ስትጀምሩ በቃ ችግር ይመጣል፣ የሆነ መሰናክል ይመጣል፣ ብዙ ብዙ ነገር። ያ ነገር ሊያበረታችሁ ነው የሚገባው። ምክንያቱም እንዳልኳችሁ ነው፣ ያ ማለት እንቅስቃሴ ላይ ናችሁ ማለት ነው። ምቀኛችሁ ከበዛ እናንተ ለውጥ ላይ ናችሁ ማለት ነው። እናንተን የሚያደናቅፍ ብዙ ብዙ ነገር ከመጣ እናንተ ለውጥ ላይ ናችሁ ማለት ነው። ምክንያቱም ዝም ያለን ሰው ማንም ዞር ብሎ check አያደርገው። ስትንቀሳቀሱ ግን የሁሉም ሰው ትኩረት እናንተ ላይ ይሆናል። ያ challenge የሚሆነው ከዛ የተነሳ ነው። ስለዚህ challenge ኦች ሲገጥሟችሁ ለበጎ ነው ብላችሁ እናንተ ወደፊት ሊያጠነክሯቸው እንጂ የሚገባው ይሄ ነገር ገጠመኝ ከዚህ በኋላ ምናምን ብላችሁ ስልቹ ወይንም ተስፋ የሚቆርጥ አይነት ሰው መሆን የለባችሁ ማለት ነው። ስለዚህ እኔ ኢትዮጵያ የምገባው መግባት ስለፈለግኩኝ እንጂ ነይ ኑሮ ርካሽ ነው ስለተባልኩኝ፣ እዚህ ይሻልሻል ስለተባልኩኝ አይደለም። ገብቷችኋል አይደለ? እናንተም እዚህ መቅረትም ካለባችሁ ቆይ ሀሳቤ አልሞላም መስራት አለብኝ ብለሽ ስላሰብሽ ነው መሆን ያለበት እንጂ እዛ ጋር ደውለው ኑሮ ተወዷል መምጣት የለብሽም በዚህ ወጥቶ በዚህ ገብቶ ስላለሽ እዚህ አትቀሪም። እንደዛማ ከሆነ እኮ የኢትዮጵያ ኑሮ እየጨመረ ነው አይደለ? አንድም ቀን ሲቀንስ አይተነው አናውቅም። እየጨመረ ነው የሚሄደው። ያ ማለት አንቺ እዚህ ሀገር ይሆናል እስከ መጨረሻ የምትኖሪው ማለት ነው። በሰው ቤት እስከ መጨረሻ እድሜሽን ትገፊዋለሽ ማለት ነው። እንደዛ ከሆነ ለኑሮ ውድነት ፍራቻ እኔ ብዙ ጊዜ comment ላይ ስለማያችሁ ነው። የሆነ ሰው ይገባል፣ ከዛ ይፖስታል የሆነች ቪዲዮ ወይ በቲክቶክ ወይ በሆነ ሚዲያ፣ ኢትዮጵያ እንዳትመጡ ይሄ ነገር ይሄን ያክል ገባ ትባላላችሁ። እንደዚህ ከሆነማ እዚሁ ይሻለኛል፣ ኢትዮጵያ ሰርዤዋለሁ አልሄድም የምትሉ ልጆች አላችሁ። ሄዶ መጋፈጥ ይሻላል ወይስ በፍራቻ እዚሁ መቅረት ይሻላል? እዚሁ ቀራችሁት ግን እስከ መቼ? ስለዚህ እናንተ የምትሄዱበት ወይም የምትቀሩበት አሳማኝ ምክንያት ይኑራችሁ እንጂ ይሄ ከሰዎች የምትሰሙት ምናምናም ነገር አይደለም። ምክንያቱም አንዷ ጓደኛ ገብታ እኔ ከከሰረች ቤቲ ገብታ ትከስራለች ማለት አይደለም። እሷ እሷ ናት፣ እኔ ደግሞ እኔ ነኝ። ምናልባት እሷ ህይወትን ወይንም ኑሮን ያየችበት መንገድ ወይንም የኖረችበት መንገድ ሊለያይ ይችላል። ምናልባት እሷ የሰራችውን ስህተት እኔ አልሰራም። ስለዚህ እሷ ከሰረች ማለት እኔ ከስራለሁ ማለት አይደለም። ስለዚህ እዚህ ትንሽ መስራት ካለባችሁም ራሳችሁ ፈልጋችሁ ፈቅዳችሁ መስራት ስላለባችሁ እንጂ የሆነ somebody ደውሎ መምጣት የለብሽም እዛው ስሪ ስለተባልሽ አይደለም። እናውቃለና ብዙዎቻችሁ ልንመጣ ነው ምናምን ስትሉ አረ እዛ ስሪ ምን ትሰሪያለሽ መተሽ አርፈሽ እዛ ትቀመጭም እኛ መውጫ አጥተን ነው ምናምን የምትባሉ ብዙ ልጆች አላችሁ። ያው ብዙ ጊዜ የምናየው ነገር ስለሆነ እንደዚህ ስላልሽ መቅረት የለብሽም። ምክንያቱም እዚህ ጋር አንቺ 24 ሰዓት የምትሰሪው ጩኸትን ምኑ ምኑን ችለሽ የምትፈጊው ተመችቶሽ አይደለም። እዛ ጋር ያሉት እሷ ውጭ ናት ምን አለባት እዛ ሁሉ ነገር ተሟልቶላት ነው የምትበየው። አንቺ ግን እዚህ ጋር ቀኑን እንደ እርጉዝ እየቆጠርሽ አልሄድልሽ እያለሽ ነው አደለ? ስለዚህ የስደትን ጥቅምና ጉዳት ያየው ሰው ይረዳል፣ ያላየው ሰው ደግሞ ምንም ብትነግሪው ለእሱ ተረት ተረት ነው፣ እውነት ነው ብሎ የሚያስብም የሚያምንም ሊኖር አይችልም። ስለዚህ አንቺ የምታውቂው አንቺ ነሽ፣ እየኖርሽ ያለውን ህይወት የምታውቂው አንቺ ነሽ። ስለዚህ አንቺ ስላለሽበት ሁኔታ ከአንቺ ውጪ ማንም ሰው አያውቅም ማለት ነው። ስለዚህ መሆን የምትፈልጊውን ውስጥሽን አዳምጪ። ውስጥሽ ምን ይላል? እዚህ ሀገር መኖር ወይስ ኢትዮጵያ ገብቶ መኖር? ስለዚህ መስራት የምትፈልጊውን አንቺ ታውቂያለሽ፣ መኖር የምትፈልጊውን ህይወት አንቺ ታውቂያለሽ እንጂ ነይ በዚህ ውጭ በዚህ ግቢ ስለተባልሽ አይደለም። እከሌ ይሄ ያዋጣሻል ይሄን ክፈች ስላለችሽ ሄደሽ መክፈት አይደለም። ገብቶሻል? ያ ነገር መልካም መስሎ ይታያት ለእሷ ነው። ከፈለገች ራሷ ትስራው። አንቺ ውስጥ ያለው ህልም ግን አለ። ህልምሽን ኑሪ። ህልምሽን ሰዎች እንዲኖሩት አትፍቀጅላቸው። አንቺ የአንቺን ሀሳብ የአንቺን አንዳንድ ሰው እኔ ያልኩት ብቻ ያልሆነ ብለው የሚያስገድዱ ሰዎች አለታችሁ ከሆነ አንቺ ልክ አይደለሽም፣ እኔ የምልሽን ስሚ፣ አንቺ በቃ የኔ ሀሳብ ብቻ ነው ትክክል ብለው የሚያስቡ ሰዎች አሉ። ከቤተሰብም ከጓደኛም ብዙ አሉ። ስለዚህ ያ የሚፈልጉትን ራሳቸው የኖሩት ለምን ላንቺ ይነግሩሻል? ለምሳሌ አንዷ መታ ይሄን ስሪ ካለችሽ አንቺ ራስሽ ስሪው ብለሻት ሂጂ ማለት ነው። ለምን ያ የራሷ ሀሳብ ነው። ምናልባት የልጅነት ህልሟ ነው ወይ አሁን ያመጣችው ሀሳቧ ሊሆን ይችላል። ያንቺም ደግሞ የራስሽ ሀሳብ ህልም አለሽ። ስለዚህ ህልምሽን ማንም ሰው እንዲወስድብሽ አትፍቀጂ። መሆን የምትፈልጊውን ራስሽ ሁኚ። ማንም ሰው አለ አይደለ እኔ ትክክል ነኝ የአንቺ ግን እንዲህ አይደለም። በቃ አንዳንዴ ስታማክሯቸው እኔ ብዙ ጊዜ ስላጋጠመኝ ነው ልክ አይደለሽም ይሉሻል። እንድትሳሳሽ የአንቺ ሀሳብ ጥሩ እንዳልሆነ ምናምን ከሚነግሩሽ ሰዎች ራቂ። ስለዚህ ኢትዮጵያ ለመግባት የምትፈሩ ልጆች አትፍሩ፣ መፍራት የለባችሁም። ግን እኔ የምላችሁ ከመሄዳችሁ በፊት የራሳችሁ ቤት ይኖራችሁ። ቢያንስ ያው ሰው ጋር ሄዶ ላለመቀመጥ፣ ከቤተሰብ ጋር አብሮ ላለመኖር አለ አይደለ ራሳችሁን ለመቻል ቢከፋችሁ ቤታችሁ ለመቀመጥ ብዙ ነገር አለ እና አንድ ሴት ቤት ካለሽ በተለይ ስደት ላይ ሆነሽ ቤት ሰርተሽ ከጨረሽ ትንሽ የማንቀሳቀሻ ካለሽ ግቢ። ለምን ኢትዮጵያ ላይ እንደምታውቁት ዋናው ቤት ነው። ብራችሁን ከፍላችሁ ተከራይታችሁ እንኳን ስትኖሩ በጣም ተሳቃችሁ ነው የምትኖሩት። ምጣድ መጠቀም አትችሉም። ስቶፍ የማያስጠቅማችሁ ሊኖር ይችላል። ብሩን እንኳን ከፍዬ የምጣድ ልጠቀም ስትሏቸው no ነው የሚሏችሁ። ምንም ብር እንኳን ጨምራችሁ አያስጠቅሟችሁም። በዛ ላይ ልጆች ምናምን ካሏቸው ቤት ራሱ አያከራያቸውም። አበባ ይነካሉ፣ ውሃ ያፈሳሉ። ልጅ ቤት ደግሞ ልብስ ቶሎ ቶሎ ስለሚጨረስ ስለሚታጠብ ውሃ ይጨርሳሉ ይላሉ። ስለዚህ ተሰቃይተሽ ላለመኖር በራስሽ ከፍለሽ እንኳን እየኖርሽ ነፃነት የለሽም። በቀን መብራት አታብሪ ሊሉሽ ይችላሉ። ማታ ላይ በር መሸ ብለው ሊዘጉብሽ ይችላሉ። ብዙ ስቃይ ያለው ይህም ብዙዎቻችሁ ታውቁታላችሁ። ስለዚህ ስደት ላይ ከሆንሽ እኔ የምልሽ ቤት ሳይኖርሽ እንዳትገቢ። ከተሰደድሽ አይቀር ለከሌ ለከሌ ሳትይ መጀመሪያ ቤትሽን ስሪ። ወፍ እንኳን ጎጆዋን ነው የምትሰራው ይባላል። ጎጆሽን ከሰራሽ ከጨረሽ በኋላ ያው ሄደሽ ስራ መጀመር ግድ ስለሆነ ትንሽ ብር ካልሆነ ዝም ብለሽ መግባት ትችያለሽ። ተቀጥረሽም መስራት ትችያለሽ። ግን ትንሽዬ ብር መንቀሳቀሻ ያው እዚህም እዛም ሄደሽ ከመቀጠር የራስሽን ነገር ትንሽዬ ለመክፈት ትንሽ ብር ካለችሽ ዛሬ ነገ ምናምን እንዳትይ ገብተሽ ቀሪው ዘመንሽን አገርሽ ላይ ቢያንስ ማንም አዛዥ ሳያዝሽ ማለት ነው ከጭቅጭቅ ከጩኸት ከምናምን ወጥተሽ life ሽን enjoy ታደርጊያለሽ ማለት ነው። ስለዚህ ስደት ያላቸው እህቶቼ ወንድሞችም አላችሁ ያው ብዙ ስደተኛ አለ አሁን ወንዶች ራሱ ማለት ነው። ስለዚህ እናንተንም ይመለከታል። ቤትህን ስራ፣ ከዛ ገብተህ በሀገር ላይ ትሰራለህ ማለት ነው። እዚህ በረሃ ላይ ያለ مكيف ምን በቃላ በጣም ከባድ ነው። እኛ እንኳን ቤት ውስጥ ሆነን የቀዘቀዘ ውሃ እየጠጣን مكيف ላይ 24 ሰዓት مكيف ላይ ቁጭ ብለን ልብስ ስንተኩስ በ مكيف ነው፣ ታች ቁጭ ስንል በ مكيف ነው። Kitchen ሁላ مكيف አለን። ቢያንስ እናንተ በተለይ በረሃ ላይ ምናምን የምትሰሩ ልጆች ስትወጡ مكيف ራሱ ቢኖር በቆርቆሮ ምናምን ነው ቤታቸውና በጣም ነው የሚሞቀው የሚያቃጥለው። አስቡት፣ ምንም مكيف ራሱ ቢሆን አንዳንዴ ቤቱ እንደዚህ በብሎኬት ካልተሰራ በጣም ነው የሚያቃጥለው ማለት ነው፣ ይሞቃል። እና እንደዛ መሆን ደግሞ ወደ ውጭ ሲወጡ ምንም አይነት مكيف የላቸውም፣ ተሰቃይተው ነው የሚኖሩት። በነገራችን ላይ ብዙ ጊዜ ለሴቶች ነው አይደለ እንትን የሚባለው እና አሁን ላይ በጣም ብዙ ወንዶች ራሱ አሉ አረብ ሀገር ላይ ምናምን። ስለዚህ ሰራ ሰራ አድርጋችሁ ሀገራችሁ ላይ የሆነ ነገር አድርጋችሁ መኖር ነው እንጂ ኢትዮጵያ ኑሮ ውድ ነው ምናምን ለሚሏችሁ እንዳሰሟቸው ነው። ይኸው እነሱ እየኖሩ አይደለ እንዴ? ፈታ ብለው እየኖሩ ነው እንዴ? በፈታ ብለው እየኖሩ ነው።
እርግጥ የሆነ ነገር ሊጎላቸው ይችላል፣ ግድ ነው ያው ኑሮ እስከተወደደ ድረስ። ግን እኛ እዚህ ተሰቃይተን ከምናገኘው ገንዘብ እነሱ በነፃነት ኖሮ ወጥተው መግባታቸው ራሱ ትልቅ ነገር ነው ማለት ነው እናላችኋለሁ። ውድና የተከበራችሁ የቻናሌ ቤተሰቦች ስለነበረን ቆይታ አመሰግናለሁ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።